በኦሮሚያ ክልል የኢሉ አባቦራ ዞን የጅማና የምዕራብ አርሲ የልማት ማህበር ቅርንጫፎች ለቢሾፍቱ ልዩ አዳሪ ትምህርት ቤቶች የ385 ኩንታል ጤፍ፣ 50 ኪሎ ግራም ማርና 20 ኪሎ ግራም ቡና እንዲሁም የሰንጋ ድጋፍ አድርገዋል። በድጋፍ ርክክቡም የኦሮሚያ ትምህርት ቢሮ ኃላፊን ጨምሮ የኦሮሚያ ልማት ማህበር ቦርድ ሰብሳቢ አባዱላ ገመዳና የኦልማ ከፍተኛ ዳይሬክተር ደጀኔ ኢቲቻ እንዲሁም የተለያዩ የመንግስት ኃላፊዎች ተገኝተዋል። የሶስት ዞን የኦሮሚያ ልማት ማህበር ኃላፊዎች እንደገለጹት የኦሮሚያ ልማት ማህበር ከፍተኛ ችሎታ ያላቸውን ተማሪዎች እያስተማረ መሆኑን በመግለጽ ለተማሪዎቹ የሚደረጉትን ድጋፍ አጠናክረው እንደሚቀጥሉ ተናግረዋል።
እኛ ያመጣነው 100 ኩንታል ጤፍና 50 ኪሎ ግራም ማር ተማሪዎቹ ቁርስ እንዲበሉበት እና 20 ኪሎ ቡና ነው ያመጣነው። ወደፊትም ያው እንደዚሁ ህዝቡን አስተባብረን ተማሪውንም ነጋዴውንም ከተማ ነዋሪውንም ሁሉንም አስተባብረን በቀጣይም ተማሪዎቻችን የሚበሉትንና የሚጠጡትን ሁሉ ሁሌ እናመጣለን ማለት ነው በየአመቱ።
በትምህርት ቤቱ እየተማሩ ያሉ ተማሪዎች በበኩላቸው የተደረገላቸው ድጋፍ ሞራል እንደሚሆንላቸው የገለጹ ሲሆን ድጋፍ ያደረገላቸውን አካል አመስግነዋል።
በጣም ነው ደስ ያለኝ። ማመሰገን እወዳለሁ።
ያው ይሄ ድጋፍ በጊዜ የሚገደብ ሳይሆን ወደፊትም ከዚህ የበለጠ ድጋፍ እንዲያደርጉ፣ ለዛሬ ብቻ ሳይሆን እኛ መልሰን ከዚህ የበለጠ ለኦሮሚያ እንድንሰጥ ነውና ኦሮሚያን የምናለማ፣ ኦሮሚያን የምናስጠራ እንድንሆን ከዚህ በላይ እንኳን ድጋፍ ቢደረግልን እኛ እዚህ ትምህርት ቤት ውስጥ ያሉ ተማሪዎች በጣም መስራት የሚችሉና በጣም የታመቀ ኃይል ነው እዚህ ያለው። ስለዚህ ወጥቶ መስራት ይችላል። ይህንንም እንዲሁም በዚህ ብቻ ሳይሆን በተለያዩ ተማሪዎችን በሚያወጡ ነገሮች ላይ ድጋፍ ቢደረግልን።
ይሄ ለእኛ አዲስ አይደለም። የኦሮሞ ሕዝብ በተደጋጋሚ በተለያየ ጊዜ የተለያዩ ድጋፎችን ለዚህ ትውልድ እያደረገ ነው። ይሄ ደግሞ በጣም የሚያስደስትና ወደፊትም እኛ ለዚህ ሀገር የምንተርፍ ትውልድ መሆኑን የሚያሳይ ነው። እዚህ ውስጥ የምናገኘው ድጋፍ ለትምህርታችንም በጣም ጠቃሚ የሆነ ነገር ነው። ወደፊትም ጥሩ ቦታ ደርሰን ከዚህች ሀገር አልፈንም ለዓለም የምንተርፍ መሆኑን ተስፋ የሚሰጠን ነገር ነው። ስለዚህ በዚህ አጋጣሚ ህዝባችንን ከልብ ለማመስገን እፈልጋለሁ።
ሶስቱንም የኦሮሚያ ልማት ማህበር ያመሰገኑት የልማት ማህበሩ ከፍተኛ ዳይሬክተር ደጀኔ ኢቲቻ ማህበሩ ከክልሉ ትምህርት ቢሮ ጎን በመሆን ያለውን ድጋፍ አጠናክሮ እንደሚቀጥል ተናግረዋል። ህብረተሰቡም ተማሪዎቹ ጎን በመቆም ያለውን ድጋፍ አጠናክሮ እንዲቀጥል አቶ ደጀኔ መልእክታቸውን አስተላልፈዋል።
ወደ 10 የሚሆኑ ጾም መያዣ ነው ፊታችን ለልጆቹ ቤተሰቦቻቸው እንዳያስቡ 10 ሰንጋ አምጥተዋል። ቡና መጥቶላቸዋል። ጧት ጧት በዳቦ የሚበሉ ማር መጥቶላቸዋል። እንግዲህ ህዝቡ ያለውን ነገር contribute እያደረገ ልጆቹን እያስተማረ፣ ይሄ ደግሞ መታደል መባረክ ነው። እነዚህ ልጆች መልካም ነገር እያሳየን መልካም እንዲሆኑ ህዝቡን አምኖ ነው ልጁን እዚህ ጋር የላከውና ቤተሰብ ኃላፊነት እነሱ ላይም እንዳለ በዚሁ አስቦ አሁንም እንደ ትናንትናው ልጆቹን በማበረታታት ሞራል በመስጠት አብሮ እንዲሆኑ ጥሪዬን አስተላልፋለሁ።
የትምህርት ቤቱ ዳይሬክተር ታደሰ ዱጋሳ በበኩላቸው በትምህርት ቤቱ 392 ተማሪዎች እንደሚገኙ ገልጸው ለተማሪዎቹ ሞራል ሲባል ድጋፉ ተጠናክሮ እንዲቀጥል መልእክት አስተላልፈዋል።
ሶስተኛ ዓመታችን ነው ይህን ትምህርት ቤት ከከፈትን፣ ጤፍ አልገዛንም ማለት ነው እስካሁን ድረስ። ህዝቡ ነው ከተለያዩ ዞን ያለውን ችግር እያየ ያመጣልናል። በዚህ ነው ተማሪዎቻችንን እያበላን የምንገኘው እና በጣም ደስ የሚል ነገር ነው። ህዝባችንን በጣም እናመሰግናለን በዚህ አጋጣሚ።
የኦሮሚያ ልማት ማህበር ቦርድ ሰብሳቢ አባዱላ ገመዳ ባደረጉት ንግግር ማህበሩ ለሀገር እድገት እያደረገ ያለውን አስተዋጽኦ በመግለጽ ለኦልማ አዳሪ ትምህርት ቤት ድጋፍ ላደረጉ ዞኖች ምስጋና አቅርበዋል። የኦሮሚያ ክልል ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ የኦሮሚያ ልማት ማህበር ተማሪዎች በ2013 የ12ኛ ክፍል የመግቢያ ፈተና ከወሰዱ 177 ተማሪዎች ውስጥ 101ዱ ከፍተኛ ውጤት ማስመዝገባቸውን በድጋፍ ርክክብ ስነ ስርዓቱ ተናግረዋል።